የ14 ዓመት እርግማን የስድብ መርዜን በጋት ቆጥ ትግስጦ።
ፈረንጅ ቢመጣ ፍቀዷ ሸብርቆ እናጫውታቸዋለን።
እናመሰግናለን። ወረታ።
እና አፉ በሉኝ ድንገት አፌ ቢዳልጥ ማለት ነው።
እግዚአብሔር አምላክ እንኳን ለብርሃነ ጥምቀቱ ዋዜማ በሰላም አደረሳችሁ፣ በሰላም አደረሰን።
በብዛት እጅ ያገኘው አግኝቶ ይወጣል ማለት ነው። በጣም አጭር አጭር እናድርገውና እንጀምር አይደለ? Practical እናድርገው። ይሄ ተግባራዊ በተግባር እናለማምደው፣ እንደዛ ነው የሚሻለው። ስለዚህ አንድ ሰው በዚህ ጋር እጅ እንዳትግደረደሩ።
ሰላም ለእናንተ ይሁን ውድ የ YouTube channel ቤተሰቦቻችን። እንግዲህ ዛሬ ደግሞ በዋዜማው ነገ በሚቀጥለው ቀን ከተራ ነውና ከከተራ ቀን በፊት በዋዜማው ጎንደር ድባቧ ምን ይመስላል የሚለውን ለማስቃኘት ከቤታችን ወጣ ብለናል። የምታዩት ደግሞ ከቤታችን እየወጣን እየሄድን ነው። እንደምታዩት ጎንደር ደመቅመቅ ብላለች እና ግጥም በመሰንቆ የተሰኘ የግጥም እና የኪነ ጥበብ ምሽት አለ። So በዛው እሱም ጋር በጣም በርካታ እጅግ በጣም በርካታ አርቲስቶች ይገኛሉ። እሱንም አብረን እናሳያችኋለን። ይሄ ከተማው ድባብ ነው። ጥምቀትን በጎንደር የሚል ባነር ተሰቅሏል። እንደምታዩት ባንዲራዎቹ በሙሉ ከተማው ላይ አሸብርቀው አምረዋል። እጅግ በጣም የሚያስደስት ድባብ ነው ያለው። ከዛ በኋላ ደግሞ አሁን በሚቀጥለውም ወደ ፒያሳ ሄደን ፒያሳ ስንሄድ እዚህ ጋር ደግሞ እንደምታዩት የ fashion show ትርኢት ነበረ። So ይሄ የ fashion show ትርኢት በጣም የሚያስደስትና በባህላዊ አልባሳት የተደረገ የ fashion show ትርኢት ነበር። ልክ እሱ እንደጨረስን ደግሞ ወደ ፒያሳ ወይም ሁላችሁም ወደምታውቁት ወደ ቴዎድሮስ አደባባይ ሄድን። እንደምታዩት ቴዎድሮስ አደባባይም በጣም አምሮበታል። በምሽት እስካሁን አላየናትም ነበር ጎንደርን። So በምሽት ምን ይመስላል የሚለው እናያለን። ይሄ ቅድም ያልኳችሁ ፕሮግራም ግጥም በመሰንቆ የሚዘጋጅበት ፕሮግራም ነው። ይኸው ከአሁኑ setup ኡ ተስተካክሎ ሰው ገና ከመጀመሩ ከሰዓታት በፊት ፕሮግራሙ ላይ እንደዚህ መታደም ጀምሮ ነበር። ከዛ ሁሉም በእንግዶች መምጣት በጉጉት እየተጠባበቀ ነበር እና በጣም አስደሳች ነበር። እዛ ቅድም ያሳያቸው የ fashion show ትርኢት ደግሞ የባህል ውድድር ስለነበር እሱ ጋር የነበረው ሰው በሙሉ ነው ወደዚህ የመጣና ይሄም እጅግ በጣም አስደሳች ነበር። ከዛ በኋላ እንደምታዩት ሊያ መጣች። ሊያ ሾ፣ ሊያ ሾ ፌስቡክ ሁላችንም የምንወዳት ቀውጤዋ ቀውጤ የሆነች እህታችን ናት። ሊያ ሾ መጣች ማለት ነው። ከዛ በኋላ ፕሮግራሙ ተጀመረ። ከዚህ በኋላ ግጥም በመሰንቆ በጎንደር ቆንጆ ፕሮግራም ጋበዝኳችሁ። ይህንን ፕሮግራም እዩት እስከ መጨረሻው ድረስ ቪዲዮን እዩት፣ በጣም ታተርፉበታላችሁ። በርካታ አርቲስቶች አሉ። መልእክቶች በታላላቅ ሰዎች የተላለፉበት ቆንጆ ዋዜማ ነው። ግጥም በመሰንቆን ተጋበዙልኝ። Like፣ share እና subscribe ማድረግ እንዳይረሳ። ቤተሰብ ይመቻችሁ።
ልሂድ ባልሽኝ ቁጥር ስንት ያንቺን ልሸኝሽ በር ድረስ ወጣው። ሸኝቼሽ ስመለስ አንቺን ነው የማገኘው ራሴን እያጣው።
የተወደዳችሁ የጎንደር ከተማ የመላዋ ጎንደር ነዋሪዎች፣ ከቅርብም ኢትዮጵያውያን የውጭ እንግዶችም ጭምር እንኳን ደህና መጣችሁ። እንኳን በሰላም በጥሩ ሰዓት በደስ ደስ በሚል የጥምቀት በዓል ዋዜማ ነን። ስላገኘኋችሁ ደስ ብሎኛል። በነገራችን ላይ ጎንደር ከመጣሁ ትንሽ ቆይቻለሁ፣ ግን በየሳምንቱ በጎንደር ሰማይ ስርና በጎንደር ኮረብቶች ዙሪያ ድምፄ አለ በሬዲዮ በኩል። እዚህ ከተማ በተለይ አሁን ባለቀው ወይም ባልተጠናቀቀው ለጥቂት ጊዜ እረፍት ባደረገው የጨረቃ ውል ድራማ
ቆምን፣ የጥቁር ስብራት ያከምን፣ ለምሰሶነት የታለምን፣ የአፍሪቃን ሰንደቅ ያቀለምን፣ ወዲህም በታላቅ እምነቶች ሰማይ የሚያውቀን ቀደምቶች እኛ ነን። በየጊዜው ተጋፊ ያልተለየን፣ እልፍ ፈተና የተወጣን፣ ወራሪን በወኔ የቀጣን፣ ተራሮቻችንን አስከብረን ከከፍታው ጫፍ ያልወጣን፣ ታላላቅ ወንዞች ይዘን በውሃ ጥም የተቀጣን ገና ጠግበን ያልጠጣን ሰላምና ፍቅር አይንፈገን፣ የጸጋችን ባለቤት ያድርገን።
እጅግ በጣም እናመሰግናለን። ክብር ይስጥልን። በእውነቱ እጅግ በጣም ደስ የሚል ግጥምም መልእክትም ነው። እናመሰግናለን። የተከበሩ የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው፣ የተከበሩ የአማራ ክልል ወጣትና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳ፣ ክብርት የጎንደር ከተማ ምክትል ከንቲባ ወይዘሮ ደብሬ የኋላ።
ነው። የአንድነት መሰረት ነው። የትልልቅ ሀሳብ ባለቤት ከተማ ነው። በኢትዮጵያዊነቱ የማይደራደር ታላቅ ስልጣኔ የነበረው ተንኮታኩቶ ሲወርድ ከኢትዮጵያዊነቱ ላለመውረድ የሚታገል ህዝብ ነው፣ ቸግሮትም። ስለዚህ እናንተ ዛሬ እዚህ የታደማችሁ የኪነ ጥበብ ሰዎች ሀገራችን ወደ ተሻለ እንደምትወስዱልን ምኑ እምነት አለን።
እመቤት ጀግና ኢትዮጵያ የሚሏት ስመ ገናና እንደማይሆኑት እንዳይሆን ሆና ክፍልፍል ብላ ተበታታትና አክሱም ተረስቶ ፋሲል ተትቶ ላሊበላችን ብቻውን ቀርቶ በሸዋ ጎጃም በመላ አገሩ ብቻ ለብቻ ቤት እየሰሩ መሳፍንቶቹ ሳይጠራሩ ባራሽ ገበሬው ሳይከበሩ ሀገር በትነው ነበር የኖሩ።
እንዳላችሁ እንዲህ እንዳለነ ደግሞ ለዛሬ ዓመት ሰላም ያደርሰን። በመኪና በኪስ ገንዘብ ድማማ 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 አኑሪው በቁና ጎንደር የነውና ፈረንጅ ቢመጣ እቃው አሸብርቆ፣ ፈረንጅ ቢመጣ ትከሻው አሸብርቆ እናጫውታቸዋለን። ግጥም በማሲንቆ እንጫወታለን። በማሲንቆ ኧረ ለማይ ለማይ እንደምን አለሽ እያለው። እሽት አድርገሽ ማርዬ።
እናመሰግናለን ወረታው ሀረግነሽ፣ እንዲሁም ደግሞ ተወዛዋዥ ቤዛን እናመሰግናለን ከልብ። እባካችሁን እስኪ አንዴ ደመቅ አድርጋችሁ አመስግኑልን። ከዚህ በማስከተል ቅድም እንደገለጽንላችሁ
በአስር አውታር በበገናው እኔ መዩ ቱርክ ባይ የምሸሽ ነኝ ወይ ብለው እንደዘመሩ ከልቦ ገዳይ ነበሩ። እውነት ነው፣ ገዳይ ነበሩ። ገዳይ የወንዶች ቁና። አባቴን፣ ወንድሜን፣ ባሌን ሙልጭ አረጉና አንዳች ሕይወት ሳይተርፈኝ ሌጣዬን እኔን ሲያስቀሩኝ ልቤ ውስጥ ከነጭካኔው እርሶ ብቻውን ቀሩ። ዋ ይብላኝ ለኔ በሞትኩት በጥላቻ የሞላሁት ልብ አይጠሉ መጥላት የጠላህ ቅንጣት ብርሃን የሌለው በድቅድቅ ጽልመት የመላ እንደ በለዓም ወላዴ መርገምት ሁለት ሱባኤ ሙሉ ጥላ ሆኖ መዋተት ሳያሰልሱ ማሟረት ዋ በሞትኩት በሄዱበት ስከተሎ በተዋጉበት ስዋጋ በሰፈሩበት ስሰፍር በተዋጉበት ስዋጋ በሚያስችሉበት እያስቻልኩ በታገሱበት ስሰጋ የ14 ዓመት እርግማን የስድብ መርዜን በጋት ኮት ትዕግስቶ ወኔው ንቀቶ ተራውን እኔን መርዞ አፍቃሪዎ ሆኜ ያረፍኩት በሞትኩት። እንግሊዝ ናፒርን ልኮ እጅዎን የጠየቀለት ብቻውን የተናገሩትን ብቻዬን የሰማሁት ዕለት ያኔ ነው ልቤን ያየሁት። የ14 ዓመት እርግማን የስድብ መርዜን የዋጥኩት በሞትኩት።
እባካችሁን በክብር ተቀበሉልን። ድርብ ወርቅ ሰይፉ፣ ማማ ቸርነት የተዋበችን ነበር። እናመሰግናለን። እባካችሁን እስኪ አንዴ ድብልቅልቅ አድርጉላቸው። እናመሰግናለን። ከዚህ በማስከተል አርቲስት ደሳለኝ ኃይሉን ወደዚህ በክብር ጋብዛለሁ። በክብር እንድትቀበሉልኝ እጠይቃለሁ። የቀድሞው የአማራ ክልል ባህል ቱሪዝም ኃላፊ አቶ ጣይር እንዲሁም ደግሞ የአሁኑ የአማራ ክልል ባህልና
እግዚአብሔር አምላክ እንኳን ለብርሃነ ጥምቀቱ ዋዜማ በሰላም አደረሳችሁ፣ በሰላም አደረሰን። ቴጂዬ ይሄን የመሰለ ትልቅ ጎንደርን የጠቢቦች አገር ሊመጥን በሚችል አይነት የጥበብ ስራ ባህሉን ትውፊቱን በጠበቀ መልኩ እንደዚህ ያለ ፕሮግራም በማዘጋጀት ለዚህ ለ13 ዓመት ያህል ስለደከምሽ አብሮ መጀመሪያ ጊዜ ጎንደር ዩኒቨርሲቲ film school በየክልሉ አንዳንድ እንዲከፈት ጥረት ሳደርግ ትልቁን አስተዋጽኦ ተቀብሎ ጎንደር ዩኒቨርሲቲ ፊልምና ቴሌቪዥን production department እንዲከፈት ትልቅ አስተዋጽኦ ያደረገውን ዶክተር ደሳለኝ መንገሻን እንደ ዶክተር ካሳሁንና ሌሎችንም እንድታመሰግኑ። አራተኛ batch መመረቅ ደርሷልና ጎንደር ላይ ብዙ ታሪክ እንሰራለን ወደፊት እንደ እግዚአብሔር ፈቃድ። ዶክተር መንገሻን እነ ዶክተር ካሳሁን እንድታመሰግኑልኝ እፈልጋለሁ።
እና አፉ በሉኝ ድንገት አፌ ቢዳልጥ ማለት ነው። የህይወት እንትን principle፣ የህይወት method ያስተማረችኝ አንድ ጓደኛ አለችኝ እና እድሜዋ ያው ሳሰላው ወደ 83 አካባቢ ይሆናል። ከጎንደር የመጣች ሴት ነች። ቤተክርስቲያን አዲስ አበባ እዛ ነው የምትኖረው እና ብዙ ምክሮች ትነግረኛለች እና ጓደኛዬ ነች። ያው የምትኖረው ቤተክርስቲያን ውስጥ ነው። ሲገልጹ ያ ማለት community collateral ሀሳብ clarity of thought የሀሳብ ጽዳት አላቸው ማለት ነው። የተከፈተ ልብ አላቸው ማለት ነው። እናንተ ደግሞ ከሁለቱ ከከሌ ማንን እንስጠው ሲባል በብዛት እጅ ያገኘው አግኝቶ ይወጣል ማለት ነው። በጣም አጭር አጭር እናድርገውና እንጀምር አይደለ? Practical እናድርገው። ይሄ ተግባራዊ በተግባር እናለማምደው፣ እንደዛ ነው የሚሻለው።
ስለዚህ አንድ ሰው በዚህ ጋር እጅ እንዳትግደረደሩ። እዚህ ጋር አንድ ሰው አሃ ውስጡ የሚሰራ ሰው የለውም። እሺ ና አንተ ና ወደዚህ ና ና አንተ። በዚህ ጋር አንድ ሴት ነው፣ ሴት ነይ ነይ። መጀመሪያ ስማችሁን ትገልጻላችሁ። በቃ ወንድና ሴት በቃ እሱና እሱ። አንተ ተመለስ፣ እሱ ቀድመዋል። ቆይ ተረጋጊ፣ ተረጋጊ። ይሄ ወደ እነሱ ዙርና ግለጽ።
መስራት የምችለው ማንኛውንም ስራ መስራት እችላለሁ። ማንኛውም ነገር መስራት እችላለሁ። አሁን እንዳሰራ ያደረገኝ ነገር ካለበት ሰው አሁን ኢንጂነር እንደተናገረው የመስራት እንትን ባለማድረግ ምክንያት እንደዛ በዛ ምክንያት ላለመስራት እችላለሁ። መስራት የምችለው ግን ማንኛውም ነገር መስራት እችላለሁ። ሁሉንም መስራት
ውስጥ መስራት የምትችለው ይሄን እሰራለሁ።
ማን መስራት ስራ የተባለ ማንኛውም ነገር መስራት እችላለሁ።
መምጣት ፈልጋለሁ። ተረድቻለሁ። ገበያ እንግዲህ እንደዚህ ነው። ማንን ትገዛላችሁ? እጃችሁን አንሱ። ስምሽ ማን ነው? ፍሬ ህይወት። አንተ እ? የፍሬ ህይወት ይሻላል ያለባቸው ሀሳብ ገበያ ላይ ይሸጣል። እጃችሁን አንሱ። ስለዚህ ለፍሬ ህይወት 100,000 ብር ተሰጥቷታል። ሂድ በቃ በኋላ ላይ ያገኘኝ በቃ ሂድ።
እንግዲህ እንደምታዩት በዚህ መልኩ ቢጃይ ለሁለት እድለኞች 100 100,000 ብር ሸለመ ማለት ነው። ከዛም በኋላ ፕሮግራሙ ተቋጨ። ቪዲዮአችንም እየተጠናቀቀ ነው። በመጨረሻም ቀጥሎ ባለው የቢጃይ በጣም ቆንጆ ንግግር ቪዲዮአችንን እንዘጋለን። Like፣ share እና subscribe ማድረግ እንዳይረሳ። ይመቻችሁ ቤተሰብ።
ሲቀጥል
እዚህ ጋር ላስተምራችሁ። ብዙ ወጣቶች ዝም ብለው ቤት ውስጥ ቁጭ ብለዋል። ያ ማለት አሁን አለባቸውን ስታዩት clarity of thought የለውም። መስራት ይፈልጋል፣ ነገር ግን ልቡ ላይ ብዙ ነገር ተጭኖ ተቀምጧል። Unlocked አልተደረገም። ቢያንስ የሆነ ነገር ሰርቼ ብሎ ልቡን አላሳረፈም ማለት ነው። ብዙዎቻችን ራሳችንን ብንፈትሽ ምንድን ነው የምትሰሩት ብላችሁ ይሄን ልትሉ ትችላላችሁ እንጂ clearly መናገር አትችሉም ማለት ነው። ያ ገበያ ውስጥ አትገቡም። እስከ መቼ ትቀመጣላችሁ?